ወደ ትግራይ ክልል የሚላከው የሰብአዊ እርዳታ ድጋፍ ተጠናክሮ መቀጠሉን የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል። ባለፉት 12 ወራት ብቻ ከ2.4 ቢሊዮን ብር በላይ ጥሬ ገንዘብና የተለያዩ የመድኃኒት፣ የምግብና መሰል ሰብአዊ ድጋፎች ወደ ትግራይ ክልል በየብስና በአየር ትራንስፖርት መላካቸውን ነው የአገልግሎት ሚኒስትሩ የተናገሩት።
መንግስት በወሰደው እርምጃ ከሐምሌ ወር 2013 እስከ ሰኔ መጨረሻ ድረስ ብቻ በተለያዩ አጋር ድርጅቶች በጥሬ ገንዘብ 2.42 ቢሊዮን ብር፣ 234.37 ሜትሪክ ቶን መድኃኒት፣ 155,500 ሜትሪክ ቶን ምግብ ነክ የሆኑ ሰብአዊ ድጋፎች፣ 18,658 ሜትሪክ ቶን ምግብ ነክ ያልሆኑ እንደ ውሃ፣ መጠለያ፣ ቁሳቁስ፣ protection የመሳሰሉ ድጋፎች፣ 987,137 ሊትር ነዳጅ ለ5.2 ሚሊዮን የትግራይ ክልል ነዋሪዎች በአየርና በየብስ የትራንስፖርት አገልግሎት የሰብአዊ እርዳታ ቀርቧል።
ይሁን እንጂ በየብስ ትራንስፖርት የሰብአዊ እርዳታ ለማጓጓዝ መቀሌ ከደረሱ 4323 ከባድ ተሽከርካሪዎች መካከል 2820 ተሽከርካሪዎች የተመለሱ ሲሆን 1513 ተሽከርካሪዎች እስካሁን አለመመለሳቸውን የጠቀሱት ሚኒስትሩ ወደ ክልሉ የሚላኩ ሰብአዊ እርዳታዎች ለትግራይ ሕዝብ በትክክል እየደረሰ እንዳልሆነ መንግስት ይገነዘባልም ብለዋል።
እነዚህ ተሽከርካሪዎች ምናልባትም የሽብር ቡድኑ ለህገወጥ ታጣቂዎች ማመላለሻ ሊጠቀምባቸው እንደሚችል ይገመታል። በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመታደግ መጠነ ሰፊ እርምጃ በሁሉም መስክ መንግስት ቢወስድም የሰብአዊ እርዳታ አቅርቦቱ ለክልሉ ነዋሪዎች በትክክል እየደረሰ እንዳልሆነ ይገነዘባል። ወደ ክልሉ የሚገባው ነዳጅ ለልዩ ልዩ ሰብአዊ እርዳታ እንዳልዋለም መንግስት ጠንቅቆ ያውቃል።
የሽብር ቡድኑ እኩይ ዓላማውን ለማሳካት እርዳታ የጫኑ አውሮፕላኖች በትግራይ ክልል እንዳያርፉ ከልክሏል ያሉት ዶክተር ለገሰ ቡድኑ አሁንም የትግራይን ሕዝብ ለሌላ ጥፋት እያዘጋጀ ነው ብለዋል።
ተከበናል፣ የዘር ጥፋት እየተፈጸመብን ነው፣ መንግስት የገባውን ቃል አላከበረም፣ ስለዚህ ለማይቀረው ጦርነት ተዘጋጅ በሚል ከመጪው የክረምት አዝመራ ህብረተሰቡን በማስተጓጎል የትግራይን ህዝብ ለሌላ ጥፋት ለማዘጋጀት እየተረባረበ እንደሆነም ይታወቃል። መንግስት በቅርቡ እንዳስታወቀው ህገ መንግስታዊ ስርዓቱን፣ ህብረ ብሔራዊ አንድነቱን፣ ህጋዊነትንና የግዛት አንድነትን በጠበቀ መልኩ ለሰላማዊ ውይይት ዝግጁ መሆኑን አስታውቋል። የትግራይ ህዝብ የሚጠቀመው ከሰላምና ሰላም ብቻ መሆኑን በመገንዘብ ይህንኑ የሰላም እድል ዳግም እንዳያመክን ከወዲሁ እንመክራለን።
መንግስት በአማራና በአፋር ክልሎች በጦርነቱ ጉዳት የደረሰባቸውን እንዲሁም በተለያዩ አካባቢዎች በተፈጥሮ አደጋ ለችግር የተጋለጡ ዜጎችን መልሶ ለማቋቋም በርካታ ስራዎችን እያከናወነ ስለመሆኑም የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በመግለጫቸው ጠቁመዋል።